ዘጸአት ምዕራፍ 9። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ወደ ፈርዖን ሂድና እንዲህ በለው፣ የዕብራውያን አምላክ እግዚአብሔር የሚለው ይህ ነው፣ ያመልኩኝ ዘንድ ሕዝቤን ልቀቅ። አሁንም እንዳይሄዱ ብታደርግና ብትከለክላቸው የእግዚአብሔር እጅ በመስክ ላይ ባሉት እንስሳት፣ በፈረሶችህና በአህዮችህ፣ በግመሎችህና በቀንድ ከብቶችህ፣ በበጎችህና በፍየሎችህ ላይ አስከፊ መቅሰፍት ያመጣብሃል። ነገር ግን እግዚአብሔር በእስራኤልና በግብፅ እንስሳት መካከል ልዩነት ያደርጋል። ይኸውም የእስራኤል የሆነ ማንኛውም እንስሳት እንዳይሞት ነው። እግዚአብሔር ጊዜን ወስኖ እንዲህ አለ፣ በነገው ዕለት እግዚአብሔር በምድሪቱ ላይ ይህን ያደርጋል። በማግስቱም እግዚአብሔር ነገሩን ፈጸመው፣ የግብፃውያን እንስሳትም በሙሉ አለቁ። ነገር ግን የእስራኤላውያን ከሆኑት እንስሳት አንድም አልሞተም። ፈርዖን ያጣሩ ዘንድ ሰዎች ልኮ ከእስራኤላውያኑ እንስሳ አንድም እንኳ አለመሞቱን ተገነዘበ። ያም ሆኖ ልቡ እንደ ደነደነ ስለነበረ ሕዝቡን አልለቀቀም። ከዚያም እግዚአብሔር ሙሴንና አሮንን አላቸው፣ ከምድጃው እፍኝ አመድ ወስዳችሁ ሙሴ በፈርዖን ፊት ወደ ሰማይ ይበትነው፣ በግብፅ ምድር ሁሉ ትቢያ ይሆናል። በምድሪቱ ሁሉ በሚገኙ ሰዎችና እንስሳት ላይ መግል የያዘ እባጭ ይወጣል። ስለዚህ ከምድጃው አመድ ወስደው በፈርዖን ፊት ቆሙ። ሙሴም ወደ ሰማይ በተነው። መግል የያዘ እባጭም በሰዎችና በእንስሳት ላይ ወጣ። በእነርሱና በግብፃውያን ሁሉ ላይ እባጭ ወጥቶ ስለነበር አስማተኞቹ በሙሴ ፊት መቆም አልቻሉም። እግዚአብሔር ግን የፈርዖንን ልብ አደነደነ። እግዚአብሔር ለሙሴ እንደ ተናገረው ሙሴንና አሮንን መስማት አልፈለገም። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ማልደህ በጧት ተነሣ፣ ከፈርዖን ፊት ቀርበህ እንዲህ በለው፣ የዕብራውያን አምላክ እግዚአብሔር የሚለው ይህ ነው፣ ያመልኩኝ ዘንድ ሕዝቤን ልቀቅ። አለዚያ በአንተ ሹማምንቶችህና በሕዝብህ ላይ የመቅሰፍቴን መዓት ሁሉ አሁን አወርድብሃለሁ። ይኸውም በምድር ሁሉ እንደ እኔ ያለ ማንም እንደሌለ ታውቅ ዘንድ ነው። አሁን እጄን ዘርግቼ አንተንና ሕዝብህን ከገጸ ምድር ሊያጠፋችሁ በሚችል መቅሰፍት በመታኋችሁ ነበር። ነገር ግን ኃይሌን እንዳሳይህና ስሜም በምድር ዙሪያ ሁሉ እንዲታወቅ ለዚህ አስነስቼሃለሁ። እስካሁንም በሕዝቤ ላይ እንደ ተነሣህ ነው፣ ይሄዱም ዘንድ አትለቃቸውም። ስለዚህ ነገ በዚህ ጊዜ ከተመሠረተችበት ጊዜ ጀምሮ እስካሁን ድረስ በግብፅ ላይ ወርዶ የማያውቅ አስከፊ የበረዶ ማዕበል እልካለሁ። ከብቶችህና በመስክ ላይ ያለው ማንኛውም ነገር ወደ መጠለያ ይገባ ዘንድ አሁን ትእዛዝ ስጥ። ምክንያቱም በረዶው ወደ መጠለያ ባልገቡትና በመስክ ላይ በቀሩት በማንኛውም ሰውና እንስሳት ላይ ወርዶባቸው ስለሚሞቱ ነው። የእግዚአብሔርን ቃል የፈሩት የፈርዖን ሹማምንቶች ባሮቻቸውንና ከብቶቻቸውን ለማስገባት ተጣደፉ። የእግዚአብሔርን ቃል ችላ ያሉት ግን ባሮቻቸውንና ከብቶቻቸውን በመስክ ላይ እንደነበሩ ተዋቸው። ከዚያም እግዚአብሔር ሙሴን በመላይቱ የግብፅ ምድር ባሉት ሰዎች፣ በእንስሳት እንዲሁም በምድሪቱ ላይ በሚበቅሉ ነገሮች ሁሉ ላይ በረዶ እንዲወርድ እጅህን ወደ ሰማይ አንሣ አለው። ሙሴ በትሩን ወደ ሰማይ ባነሣ ጊዜ እግዚአብሔር ነጎድጓድና በረዶ አወረደ፣ መብረቅም በምድሪቱ ላይ ሆነ። እግዚአብሔር በግብፅ ምድር በረዶ አዘነበ። በረዶ ወረደ፣ መብረቅም አብረቀረቀ። ግብፅ ሀገር ከሆነችበት ዘመን አንስቶ በምድሪቱ ሁሉ እንደዚህ ያለ አስከፊ ማዕበል ሆኖ አያውቅም። በመላው ግብፅ በረዶ በመስክ ላይ ያለውን ሁሉ ሰዎችንና እንስሳትንም መታ። በመስክ ያለ የበቀለውንም ሁሉ አጠፋ። ዛፉን ሁሉ ባዶ አስቀረው። በረዶ ያልወረደበት ቢኖር እስራኤላውያን የሚኖሩበት የጌሴም ምድር ብቻ ነበር። ከዚያም ፈርዖን ሙሴንና አሮንን አስጠራ፣ እንዲህም አላቸው፣ አሁንስ በድያለሁ። እግዚአብሔር ትክክል ነው፣ እኔና ሕዝቤ ግን ስተናል።
መብረቅና በረዶ በዝቶብናልና ወደ እግዚአብሔር ጸልይልን፣ እንድትሄዱ እለቃችኋለሁ። ከዚህ በኋላ በዚህ የመኖር ግዴታ የለባችሁም። ሙሴም መልሶ ከከተማው በወጣሁ ጊዜ እጆቼን ለጸሎት ወደ እግዚአብሔር እዘረጋለሁ፣ አንተም ምድር የእግዚአብሔር እንደሆነች ታውቅ ዘንድ መብረቁ ይቆማል፣ ከእንግዲህ በኋላ በረዶ አይኖርም። ሆኖም አንተና ሹማምንትህ አሁንም ቢሆን እግዚአብሔር አምላክን እንደምትፈሩ አውቃለሁ። ተልባው አብቦ ገብሱም ፍሬ ይዞ ስለነበር ተልባውና ገብሱ ከጥቅም ውጭ ሆነ። ስንዴውና አጃው ግን በዚያው ወቅት ባለማፍራቱ አልጠፋም ነበር። ከዚያም ሙሴ ከፈርዖን ተለይቶ ከከተማው ወጣ፣ እጁን ወደ እግዚአብሔር ዘረጋ፣ ነጎድጓዱና በረዶው ቆመ፣ ዝናቡም በምድሪቱ ላይ መዝነቡን አቆመ። ፈርዖንም ዝናቡ በረዶውና ነጎድጓዱ መቆሙን ባየ ጊዜ እንደገና በደለ። እርሱና ሹማምንቶቹ ልባቸውን አደነደኑ። ስለዚህ የፈርዖን ልብ ደነደነ፣ እግዚአብሔር ለሙሴ እንደ ተናገረው እስራኤላውያን ይሄዱ ዘንድ አልለቀቃቸውም።